በእግዚአብሔር ቃል ላይ እናንተን ለማለት ነው። በእግዚአብሔር ቃል ላይ የእግዚአብሔርን ቃል እነ መምህር ገሌ ካልተናገሩት አልሰማም የሚል ስንት ሰው አለ? ስንት ሰው አለ? ወንጌል በገሌ ካልተሰበከ በስተቀር የሚል ሰው፣ ዝማሬ በነገሌ ካልተዘመረ በስተቀር የሚል ሰው፣ ቅዳሴውን ቄስ ገሌ ካልቀደሱት በስተቀር የሚል ሰው፣ ጳጳስ ሲቀድስ ካልቆረብኩ የሚል ሰው። መቁረብ እኮ መልካም ነው፣ ግን ጳጳስ ቢቀድስ ቄስም ቢቀድስ ስጋው ደግሞ ያው ነው። ፓትርያርኩ ቢቀድሱ ህብስቱ ስጋ ነው የሚሆነው፣ ወይኑ ደም ነው የሚሆነው፣ ሌላ አይደለም። በቃ እኛ ድምፃዊ ቄስ ፈልገን የሚቀድስ፣ ድምፃዊ ዲያቆን ፈልጎ ሲቀድስ ፈልጎ የሚቆርባል። በበዓላት ቀን መቁረብ መልካም ነው። የተሰጠው ቃል ኪዳን ራሱን የቻለ ስላለ ብዙ በጣም ብዙ የምንፈልጋቸው ነገሮች። ይሄ አመንዝራነት ይባላል። አለመጥገብ ይባላል። የሆኑ ሰዎችን ቁመናቸውን አይተን፣ የሆኑ ሰዎችን አለባበሳቸውን አይተን፣ የሆኑ ሰዎች ስማቸውን ብቻ ሰምተን ሲጀምሩና ሲጨርሱ ምን እንዳሉ እንኳን ሳናውቅ ዝም ብለን የምንከተላቸው መምህራን አሉ፣ ዘማሪያን አሉ። ዝም ብለን ስወደው የምንለው በምን ምክንያት ነው? ይሄ መምህር ምን አስተምሮ ነው? ምን ተምረህ ነው? ምን ሰምተህበት ነው ቢባል መልስ የሌለው ሰው ግን ያን መምህር ዝም ብሎ የሚከተል ሰው ጎበዝ ማስተዋል እኮ ያስፈልጋል። እስከ መቼ ድረስ መምህር የሚጋበዝ ይመስላችኋል? እስከ መቼ ድረስ ጉባኤ ተሰርቶ ብቻ ከውጭ ፖስተር እየተሰራ ነገ ይመጣሉ እየተባለ እስከ መቼ የሚቀጥል ይመስላል? ይሄ የዛሬ 10 ዓመት የሚቀጥል ይመስላችኋል? የዛሬ 5 ዓመት እንደዚህ የሚሆን ይመስላችኋል? እስከ መቼ እንደዚህ ይሆናል? ታዋቂ ዘማሪ፣ ድምፃዊ ዘማሪ እነገሌ እንዲህ የሆነው ሁልጊዜ እንደዚህ የሚቀጥል ይመስላችኋል? እንደሱ ድጓው እየተረሳ፣ አቋቋሙ እየተረሳ፣ ወረቡ እየተረሳ፣ የቤተ ክርስቲያን የውስጥ አገልግሎት አፈር ድሜ እየበላ እየተናቀ ከውጭ ዝም ብሎ ከየት እንደመጣ በምን እንደተሰራ እንኳን በትክክል መነገር በማይችሉ ነገሮች በሙሉ እየተነዳን እየተወሰደ ነው። አንዳንዶቹ መዝሙሮች በጣም ብፁዕ አቡነ ማርቆስ ብዙ ጊዜ ይገልጡታል። እንደው ምን እንደሆነ ይዘታቸው የሃይማኖት ይሁን የምግባር ይሁን የምን እንደሆነ ይዘታቸው የማይታወቁ መዝሙራት ነው። ሰው በዚያ ይጨፍራል። ሌሎች እስከሚስቁብን ደግሞ እኮ አናፍርም። እነገሌ ጨፈሩ ብለን ከኛ ሃይማኖት ውጭ ያሉትን እኮ ቲክቶክ ላይ duet አድርገን እንስቃለን። እኛ ጋር የሚጨፈር፣ እኛ ጋር የሚጨፈር ልክ የሌለው ከመጠን ያለፈ ከታቦቱ ውጭ የሆነ ከቤተክርስቲያኑ ውጭ የሆነ በጣም ብዙ የምናሳያቸው ነገሮች እንዲህ አይነት ነገሮች ከምን የመጡ ናቸው ቢባል ወረት ከመሆኑ የሚመጡ ናቸው። እነዚህን መጠበቅ ያስፈልጋል። ስለዚህ እንዲህ አይነት ትውልድ ምልክት ይፈልጋል አለ ጌታ። ምልክት ይፈልጋል ይልና ወትእምርትሰ ኢይትወሀባ ዘእንበለ ትእምርተ ዮናስ ነቢይ፣ ከዮናስ በስተቀር ለዚህ ትውልድ ምልክት አይሰጠውም ይላል። ከማን በስተቀር? ከዮናስ በስተቀር። ከዮናስ በስተቀር። አሁን ዮናስን ለምን ጠቀሰ የሚለው በጣም ጥቂት ነጥቦችን በፍጥነት ብቻ አሳየ። ዮናስን ለምን ጠቀሰ? እንዲያውም ጌታ የሚለው በቁጥር 41 ላይ በርዕሳችን እንዳነሳ ነው ከዮናስ የሚበልጥ ከዚህ አለ ነው የሚለው ጌታ ራሱ ሲገልጥ ከዮናስ የሚበልጥ እዚህ አለ። ዮናስ ፍጡር ነው፣ ጌታ ፈጣሪ ነው። ዮናስ የዮናስ አምላክ ተገልጧል። ዮናስ ነቢይ ነው፣ ጌታ ደግሞ አምላክ ነው። ስለዚህ የዮናስ አምላክ ተገልጧልና ከዮናስ የሚበልጥ እዚህ አለ። ነገር ግን ንጽጽሩ ራሱ ለምን አስፈለገ የሚለውን እሱን ሀሳብ ብቻ ነው ማሳያቸው። የመጀመሪያው ዮናስና ክርስቶስ የሚመሳሰሉበት በየዋህነት ይመሳሰላሉ። በዚህ በኩል የሚገልጥላችሁ ምንድን ነው? ነገረ ክርስቶስ እንደሚሰበክበት ነው የምነግራችሁ። አሁን ስለ ዮናስ በጣም ብዙዎቻችን ተነስተን ዮናስ እንዲህ አድርጎ በዓሣ ነባሪ፣ የነነዌ ሰዎች እነዚህ የሚሉትን ነገሮች ደጋግመን እናገራለን አይደለ? ቅድም እንዳልኳችሁ ቴዎሎጂ ነው የምነግራችሁ ብያቸዋለሁ። የነገረ መለኮት ትምህርት ነው የምነግራችሁ ብያቸዋለሁ። ዮናስና ክርስቶስ ይመሳሰላሉ። በስምንት ነገሮች ይመሳሰላሉ። በስምንት ነገሮች። የመጀመሪያው ዮናስ ማለት ራሱ ርግብ ማለት ነው፣ የዋህ ማለት ነው። ትርጉሙ ራሱ የዋህነቱ በምን ይታወቃል ቢባል እግዚአብሔር እየላከው የሚዘበዝበኝ እኮ አሁን ከፊቱ ስላገኘኝ ነው ብሎ ተነስቶ እንደሄደ ታያላችሁ። እግዚአብሔርን የማያገኝበት ሀገር፣ እግዚአብሔር እሱን የማያገኝበት ሀገር። የዋህነቱን አያችሁ? የዮናስን የዋህነት የገርነቱን ተመለከታችሁ። እና ዮናስ የዋህ ተብሎ ይጠራል። የስሙ ትርጓሜ ራሱ ርግብ ማለት ነው፣ የዋህ። ክርስቶስም የዋህ፣ ራሱ ክርስቶስ ራሱን የዋህ ብሎ ገልጦታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ ይልና እኔ የዋህ ይላል። እኔ ምን የዋህ በልቤ ምንድን ነኝና ትሁት ነኝ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ራሱን የገለጠ። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ መጽአ ከመ በግዕ ይጠባሕ፣ እነሆ እንደ በግ ሊታረድ መጣ ብሎ ገልጦታል። በግ የዋህ ነው፣ ክርስቶስም የዋህ ነው። በግ አይጮህም፣ ክርስቶስም ሲታረድ አልጮህም፣ ሲሰቃይ አልጮህም። በዚህ ምክንያት ክርስቶስ በግ ተብሎ ይጠራል። አባ ሕርያቆስም በግ ብሎ ጠርቶታል።
የዋህ ይባላል። ዮናስ የዋህ ነው። ክርስቶስም የዋህ ሆኖ ትሁት ሆኖ ጻድቅ ሆኖ በአህያ ይገለጣል፣ ነቢዩ ዘካርያስም እንደተናገረው። እና በዚህ ምክንያት ዮናስና ክርስቶስ በየዋህነት ይመሳሰላሉ። አንደኛ። ሁለተኛ በነቢይነት ይመሳሰላሉ። ዮናስ ነቢይ ነው፣ ክርስቶስም ነቢይ ነው። ራሱ ክርስቶስ እንዲህ ብሎ እንደገለጠው ራሱ ክርስቶስ ነቢይ ተብሎ ይጠራል፣ ሐዋርያ ተብሎ ይጠራል፣ መልአክ ተብሎ ይጠራል። መልአክ ማለት አለቃ ማለት ሲሆን በእነዚህ ነገሮች ኃጢአት ባልሆኑ ነገሮች በሙሉ ክርስቶስ ይጠራል። ጻድቅ ተብሎ ይጠራል፣ ቅዱስ ተብሎ ይጠራል፣ ሰማዕት ተብሎ ይጠራል። ቅዱስ ክርስቶስ መነኮስ ተብሎ ይጠራል። ክርስቶስ በእነዚህ አጠራሮች ይጠራል። መነኮስ ተብሎ ይጠራል፣ ሰማዕት ተብሎ ይጠራል፣ ባህታዊ ተብሎ ይጠራል። ክርስቶስ ብቸኛ ማለት ነው፣ ቅድም እንደገለጥኩት። ስለዚህ ክርስቶስ በእነዚህ አጠራሮች ይገለጣል፣ ነቢይም ይባላል። የሉቃስ ወንጌል ምዕራፍ 13 ቁጥር 33 ላይ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ገልጦታል። ራሱ ጌታ ለነቢይ ከኢየሩሳሌም በስተቀር በውጭ መሞት አይገባውም ብሎ ራሱን ነቢይ ብሎ ጠርቶታል። ዮናስ ነቢይ ነው፣ ክርስቶስም ነቢይ ነው። ስለዚህ በነቢይነት ይመሳሰላል። ሶስተኛ በትምህርት ይዘት ይመሳሰላል። በትምህርት ይዘት ዮናስ ያስተማረው ትምህርትና ክርስቶስ ያስተማረው ትምህርት ይዘቱ ተመሳሳይ ነው። ዮናስ በዋናነት የሰበከው የንስሐ ትምህርት ነው። ክርስቶስም ያስተማረው የንስሐ ትምህርት ነው። የንስሐ ስብከት ነው። ለምሳሌ ዮናስ ወደ ነነዌ እንደገባ ምንድን ነው ያለው? እስከ ነሰሉስ ዕለት ትትገፈታእ ነነዌ ሀገርክሙ፣ እስከ 3 ቀን ድረስ ሀገራችሁ ነነዌ ትጠፋለች፣ ስለዚህ ንስሐ ግቡ ብሎ ነው የሰበከው። ክርስቶስ ለመጀመሪያ ጊዜ የሰበከው ስብከት፣ ለመጀመሪያ ጊዜ የሰበከው ስብከት በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ የቅዱስ ዮሐንስ መጥምቅን ስብከት ነው የሰበከው። መንግሥተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚለው ስብከት ነው ክርስቶስ የሰበከው ለመጀመሪያ ጊዜ። ለመጀመሪያ በነገራችን ሐዋርያት ለመጀመሪያ ጊዜ የሰበኩት ይሄ ነው። ዮሐንስ መጥምቅ ለመጀመሪያ ጊዜ የሰበከው ይሄ ነው። ልክ እንደ ዮናስ ንስሐ ግቡ ብሎ ነው ጌታ። ይሄ ብቻም አይደለም፣ ሀገራችሁ ነነዌ እስከ 3 ቀን ድረስ ትጠፋለች ብሎ እንደተናገረው ቅድም እንዳልኳችሁ ጌታ ሀገሪቱን ባያት ጊዜ አለቀሰላት። ምን ብሎ? ኢየሩሳሌም ኢየሩሳሌም ሶበሰ ተአምሪ ዮም ሰላምኪ፣ ብታውቂ ኖሮ ሰላምሽ ዛሬ ነበር ብሎ ለኢየሩሳሌም አለቀሰላት። ወይመጽእ መዋዕል አመ ያዐግቱኪ ጸርኪ ወያስተጋብኡኪ እምኩለሄ፣ ጠላቶችሽ የሚከቡሽ የሚያስጨንቁሽ ጊዜ ይመጣል ብሎ እያለቀሰ ለኢየሩሳሌም የንስሐ ጊዜ ሰብኮላታል። የንስሐ ትምህርት አስተምሯል። ንስሐን ሰብኳል። እንዲያውም ሊቃውንት ሲናገሩ በአህያ ተጭኖ በሆሳዕና መገለጡ በአህያ መጫን የሰላም ምልክት ነው። የሰላም ጊዜ ደርሷልና እባካችሁ ለሰላም ተዘጋጁ የሚል ጥሪ ነው። አልሰሙትም፣ ጠፉ። ዮናስ ያስተማረው ክርስቶስ አስተምሮታል። ስለዚህ በትምህርት ይዘት ይመሳሰላል። አራተኛ መርከቡ ላይ በመተኛት ይመሳሰላል። ዮናስ መርከብ ላይ ተኝቷል፣ ክርስቶስም መርከብ ላይ ተኝቷል። ዮናስ መርከብ ላይ መተኛቱ ብቻ ሳይሆን የተፈጠረው ነገርም ተመሳሳይነት ነው። ዮናስ መርከቡ ላይ በተኛበት ሰዓት ማዕበል ሞገድ ተነስቷል። ክርስቶስም መርከቡ ላይ ተኝቶ በነበረበት ሰዓት ማዕበል ሞገድ ተነስቷል። እዚያ ላይ የተነሳ ጥያቄ ነበር። ያ ጥያቄ ምንድን ነው? አምላኮቻቸውን በሙሉ ተማጽነው ሲጨርሱ፣ ያላቸውን ንብረት በሙሉ ወደ ባህሩ ጥለው ሲጨርሱ ዮናስ ለጥ ብሎ ስለነበረ ዮናስን ቀሰቀሱት። ተነስና ወደ አምላክህ ማልድልን፣ ለምን፣ ተማጸን ብለው ጠይቀውታል። ዮናስ ከየት ነው የመጣኸው? ምንድን ነው የምታመልከው? ማንን ነው የምታመልከው? ምንድን ነው የምትሰራው? ብለው ጠይቀውታል። ክርስቶስም እንደዛው ጌታ ሆይ ልንጠፋ ነው አድነን ብለው ቀሰቀሱት ይላል። መርከቡ ላይ ዮናስ ተኝቶ ነበር። ክርስቶስም መርከቡ ላይ በኋላ ዘመን ይተኛል። ዮናስ ምሳሌ ነው። ዮናስ ምልክት ነው። ዮናስ ለክርስቶስ መምጣት ምልክት ነው። ከዚያ ክርስቶስ ከመጣ በኋላ በዮናስ ሕይወት የሆነውን ክርስቶስ በረቂቅ ያደርገዋል። ያንም ያሳየናል። መርከቡ ላይ የማቴዎስ ወንጌል ምዕራፍ 8 ቁጥር 24 ላይ የሚገኝ ክርስቶስም መርከቡ ላይ ተኝቶ ነበር፣ ዮናስም መርከቡ ላይ ተኝቶ ነበር። በመተኛት ይመሳሰላል። ከዛ ውጤቱስ ምን ሆነ? አምስተኛ ዮናስና ክርስቶስ የሚመሳሰሉበት ለሞት ዕጣ የወጣባቸው በመሆን ይመሳሰላሉ። ዮናስና ክርስቶስ ለሞት ዕጣ የወጣባቸው ናቸው ሁለቱ። ዮናስ ምንድን ነው ያላቸው? ማዕበል ሞገዱ የተነሳው በእኔ ምክንያት ነው፣ ከእግዚአብሔር ፊት ሸሽቼ ነው። እግዚአብሔር ያዘዘኝን አልፈጽምም ብዬ ስሸሽ የመጣባችሁ ማዕበል ሞገድ በእኔ ምክንያት ነው። ስለዚህ ምን እናድርግ? እኔን ወደ ማዕበሉ ወደ ባህሩ ጣሉኝና ማዕበሉና ሞገዱ ጸጥ ይልላችኋል አላቸው። አይ እኛስ ዝም ብለን ንጹሕ ሰው ወደ